አንደኛ ከማሰብ አቅም በላይ ማሰብ አንደኛ። ሁለተኛ የሚያስቡትን የሚያስረግጡበት እምነት ማጣት። ሶስተኛ ባለፈው ወይም ይፈጠራል ብለው በሚገምቱት አንድ ሁኔታ በፍርሃት መዋጥ። አራተኛ በመጠኑ መኖርን ጠልቶ ስለ ነገ ከማሰብ። አምስተኛ ለማይመስል ነገር በማሰብ ብዙ ጊዜ ከማጥፋት። ስድስት የደስታ ምንጭ ካለማወቅ። ሰባት ተስፋ ቢስ ከመሆንና ተስፋ ከመቁረጥ። ስምንተኛ ጤናማ ካልሆነ ባልንጀርነት መጨነቅ ይመጣል ይላል። ከማሰብ በላይ አቅም ማሰብ ነው አንደኛው። ከማሰብ አቅም በላይ ማሰብ ማለት እንደ በደፈናው መፍትሄ ማፈላለግ ሳይጸልዩ ማለት ነው። እንደ በደፈናው ዝም ብሎ በጭፍን ሀሳብ ሆኖ ዓላማ ቢስ እምነትን ይዞ መጨነቅ፣ አዎ መውጣት መውረድ፣ ለሰው አለማማከር፣ ብቻ ሆኖ መብሰልሰል ማለት ነው። እንደው ተኝቶ ጣራ ጣራውን እየቆጠሩ ማደር ማለት ነው። ስለዚህ ይህ ሁሉ ምንድን ነው? ከማሰብ አቅም በላይ ማሰብ ስለማይገባል። አዎ ለምን ከኛ በላይ የሚያስብልን፣ ከኛ በላይ የሚያበላን፣ የሚያጠግበን፣ የሚያውለን፣ የሚያሳድረን፣ በሰላም ወጥተን በሰላም እንድንገባ ፈቃዱ የሆነ አንድ አምላክ ብቻ ስለሆነ ነው። አትጨነቁ አለ። እኔ አባት አለሁላችሁ ሲል እኮ ነው። እንዳንጨነቅ እኮ ነው። 99 ነገደ መላእክት በሰማይ ትቶ ወደዚህ ምድር የመጣው፣ የሰውን ሥጋ የለበሰው፣ እንደ ሰው የተራበው፣ እንደ ሰው ጾምን ያወጀው፣ እንደ ሰው ሆኖ ሥጋን ለብሶ የተገረፈው፣ የቆሰለው፣ የደከመው፣ የወዛው እንዳንጨነቅ ነው። አዎ ከመጠን በላይ እንዳናስብና ከቤቱ እንዳንወጣ ከጥጉ እንዳንርቅ፣ መግቦቱን እንዳንረሳ፣ ሀልዎተ እግዚአብሔርን እንዳንረሳ አትጨነቁ ይላል ጌታችን በወንጌል ላይ። ከእናንተ ላይ ተጨንቆ ይላል በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው ይላል። አንድ ክንድ ይቅርና ስንዝር እኮ መጨመር አንችልም። እኛ መጨመር አንችልም። ለምን? መጨመርም መቀነስም ማብዛትም ማጉደልም የሚችል እሱ ብቻ ስለሆነ ማለት ነው። አዎ በማቴዎስ ወንጌል ምዕራፍ 6:27 ላይ ይህንን ተናግሯል። አዎ ስለዚህ ሁላችንም ከአቅም በላይ ማሰብ የለብንም ማለት ነው። በአቅማችን ማሰብ አለብን። በዚህ በአንደኛ ሳሙኤል ምዕራፍ 1 ቁጥር 12 ላይ አንድ ታሪክ አለ። ይህንን ታሪክ ሁላችንም ልናውቀው እንችላለን። አዎ የታላቁ ነቢይ የሳሙኤል እናትን አስታወሳችኋት? የታላቁ ነቢይ የሳሙኤል እናት ሐና እስካለመብላት እስካለመጠጣት ያደረሳት ዕለት ዕለት የሚያስለቅሳት ችግሯ መውለድ አለመቻሏ ነው። አስቡ። ይህች እናት ታለቅስ ነበረ። ይህች እናት ትጨነቅ ትጠበብ ነበረ። ጭንቀቷ ከጭንቀት በላይ ያስጨንቃት ነበረ። አዎ ብዙ የወለዱትን እናቶች እህቶች ስታይ ይጨንቃት ነበረ። አዎ እንባ አልቆባት እንደውም ታነባ ነበር ይላል። ትጨነቅ ነበረ፣ ታነባ ነበረ። የሚያስለቅሳት ችግሯ መውለድ አለመቻሏ ሲሆን በተጨማሪም የሰው ነቀፌታ ያስለቅሳት ነበረ። የሰው ነቀፌታ አስቡ። ልጅ ማጣቷን እንዳለ ሆኖ ልጅ የሚሰጥ እግዚአብሔር የሚነሳም እግዚአብሔር እንደሆነ አውቃለች፣ ተረድታለች። አዎ ግን ሕሊናዋን እየወቀሳት ያለ እያስጨነቃት ያለ ምንድን ነው? የሰው ነቀፌታ። ይቺ ኃጢአተኛ ይሏት ነበረ። ይቺ እግዚአብሔርን የበደለች ነበረ። አዎ እግዚአብሔር እኮ ልጅ አልሰጣት ኃጢአተኛ ሆና ነው። እግዚአብሔር ልጅ አልሰጣት ግፏ በዝቶ ነው። እንደውም ይህች በቅሎ ይሏት ነበረ፣ ሰዎች ይጠቃቀሱባት ነበረ። አዎ ሐናን በቅሎ ይሏት ነበረ። እግዚአብሔርን የበደለች ሴት፣ እግዚአብሔር የረሳት ሴት መጣች እያሉ ይጠቃቀሱባት ነበረ። ልጅ እኮ ያልሰጣት ይህችን ሴት ኃጢአቷ በዝቶ ነው፣ ከሕገ እግዚአብሔር ርቃ ነው ይሏት ነበረ። አዎ ቅድስት ሐና ግን ታለቅስ ነበረ። ጌታዬ እስከ መቼ ድረስ እነቀፋለሁ? ጌታዬ እባክህን ለአዕዋፋት ልጅን የምትሰጥ ለአርጋዋት ልጆችን የምትሰጥ አንተ ነህ። ሁሉም ነገር ማድረግ የሚቻለው አንተ ነህ። ለሰዎቹ መጠቃቀሻ ለምን እሆናለሁ እያለች ሐና ታለቅስ ነበረ፣ ትጨነቅ ነበረ። አዎ እርሷ መካን ሴት ናት። ለካህኑ እንደነገረችው ልቧ የቆሰለባት ሴት ነበረች። አዎ ለካህኑ ለኤሊ ለቤተ መቅደሱ አገልጋይ ሄዳ እባክህ አባቴ ልጅ የለኝም፣ እባክህ አባቴ ዓይኔ ማረፊያ የለኝም፣ እባክህ አባቴ ጸልይልኝ፣ አንተ የቤተ መቅደሱ አገልጋይ ነህ፣ እባክህን አባቶች እኮ ጸሎታቸው ይሰማል፣ አባቶች እኮ ልቅሷቸው ይሰማል። ቤተ መቅደሱ ላይ ገብተህ ስትቀድስ፣ ቤተ መቅደስ ገብተህ ኪዳን ስታደርስ፣ ቤተ መቅደስ ገብተህ ውዳሴህን ስታደርስ እመቤታችን ድንግል ማርያም ያንተን ጸሎት ትሰማለች። እባክህን ካህኑ ኤሊ እባክህን እያለች እግሩ ላይ ወድቃ ታለቅስ ነበረ። አዎ እኔ ኃጢአተኛ ነኝ። አዎ እኔ ልቤ የቆሸሽኩ ቆሻሻ ነኝ። ለእግዚአብሔር የማላስፈልግ ሰው ነኝ። ልጅ የነሳኝም ኃጢአቴ ተደራርቦ ሊሆን ይችላል። እባክህን ኃጢአቴን ይቅር በለኝ እያለች በተደጋጋሚ ትነግረው ነበረ። የሚገርመው ነገር ግን እሷ ከንፈሯን እያንቀሳቀሰች ሰው ሳይሰማ ስታለቅስ ስታነባ ካህኑ ኤሊ ትኩር ብሎ ይመለከታት ነበረ። በውኑ ይህች ሴት ልጅ አጥታ ነው የምታለቅሰው? በውኑ ይህች ሴት የፈለገችውን አጥታ ነው እንዲህ የምትሆነው? ራሷን እስከምትስት ድረስ እንባ አልቆ እስከሚወርድ ድረስ እንዲህ የሚያስለቅሳት? አይ ልጅ በማጣት አይደለም፣ እውነት ልጅ በማጣት የሰው ልጅ እንደዚህ አይሆንም። ጠጥታ ሊሆን ይችላል። የወይን ጠጅ ጠጥታ ሰክራ ሊሆን ይችላል አላት። አዎ ጠየቃት። ካህኑ ኤሊ ጠየቃት። ሲጠይቃት ልጅ የለኝም መካን ነኝ አለች። የዓይኔ ማረፊያ ስላጣሁ ምትክ ስላጣሁ አለቅሳለሁ። እኔ የወይን ጠጅ አልቀመስኩም አለችው። አዎ እግዚአብሔር ሁሉ በእጁ ሁሉ በደጁ ሆነ፣ ሁሉን አድራጊ ነው። የሚሳነው ነገር የለም። እኛ ግን ተጠራጣሪዎች ነን። እኛ ግን ተከራካሪዎች ነን። እኛ ግን አመፀኞች ነን። እኛ እምቢተኞች ነን። አዎ ሰይጣንን እምቢ በሉት እግዚአብሔርን ግን እሺ በሉት ተብሎ ነው የተነገረው በትንቢተ ኢሳይያስ ላይ። ሰይጣንን እምቢ በሉት፣ እጾማለሁ በሉት፣ እሰግዳለሁ በሉት፣ እመጸውታለሁ በሉት፣ ክርስቲያን ነኝ በሉት። አዎ ኃጢአትን አልሰራም በሉት፣ የኃጢአት ባሪያ ሆኜ አልኖርም በሉት፣ ዘረኛ አይደለም በሉት። አዎ አድመኛ ሾክሻኪ አይደለሁም በሉት፣ ተች ሰዎችን አይደለሁም በሉት።